ሰላም፣ ዛሬ በ1000 እንዴት እንደምንቆጥር እንማራለን። 1000 ምን እንደሆነ ታውቃላችሁ? 1000 ብለን የምንጠራው 1000 ነገሮችን አንድ ላይ በመሰብሰብ ነው። 1000 ነገሮችን አንድ ላይ በመሰብሰብ አንድ ቡድን አድርገናቸው 1000 ብለን እንጠራቸዋለን። ታዲያ በ1000 መቁጠር ማለት ምን ማለት ነው? በ1000 መቁጠር ማለት አንድ ሺዎችን አንድ ላይ በመደመር ሌሎች ቁጥሮችን ማግኘት ማለት ነው። ለምሳሌ ሁለት አንድ ሺዎችን አንድ ላይ እንደምረና ስንት እንደምናገኝ እንያ። 0 ሲደመር 0 0 ነው። 0 ሲደመር 0 አሁንም 0 ነው። 0 ሲደመር 0 በድጋሚ 0 ነው። 1 ሲደመር 1 2 ነው። ስለዚህ ሁለት አንድ ሺዎችን ስንደምር 2000 እናገኛለን ማለት ነው። ይሄ ማለት 2000 እና ሁለት አንድ ሺዎች እኩል ናቸው ማለት ነው። ሶስት አንድ ሺዎችን ስንደምርሳ ስንት እንደምናገኝ ታውቃላችሁ? እስኪ እንደምራቸው። 3 0 ሲደመር 0 እናገኛለን። 3 0 ሲደመር በድጋሚ 0 እናገኛለን። አሁንም 3 0 ሲደመር 0 እናገኛለን። 3 1 ሲደመር 3 እናገኛለን። ስለዚህ ሶስት አንድ ሺዎችን ስንደምር 3000 እናገኛለን ማለት ነው። ቀላል ነው አይደል? አሁን እናንተ የምትሰሩትን ጥያቄ ልስጣችሁ። አራት አንድ ሺዎችን እና አምስት አንድ ሺዎችን ስትደምሩ ስንት ታገኛላችሁ? ይህን ጥያቄ ቪዲዮን አቁማችሁት ሞክሩት። ስጨርሱት አብረን እንሰራለን። አንድ ላይ እንስራውን። 4 0 ሲደመር 0 እናገኛለን። 4 0 ሲደመር በድጋሚ 0 እናገኛለን። 4 0 ሲደመር አሁንም 0 እናገኛለን። 4 1 ሲደመር 4 እናገኛለን። ስለዚህ አራት አንድ ሺዎችን ስንደምር 4000 እናገኛለን ማለት ነው። በጣም ቀላል። ወደ ሁለተኛው ጥያቄ እንለፍ። አምስት አንድ ሺዎችን እንደምር። 5 0 ሲደመር 0 እናገኛለን። 5 0 ሲደመር በድጋሚ 0 እናገኛለን። እንደገና 5 0 ሲደመር አሁንም 0 እናገኛለን። 5 1 ሲደመር 5 እናገኛለን። ስለዚህ አምስት አንድ ሺዎችን ስንደምር 5000 እናገኛለን ማለት ነው። ጎበዞች። ከፈለጋችሁ አንድ ሺዎችን በመደመር ሌሎች ብዙ ቁጥሮችን ማግኘት ትችላላችሁ። አሁን ከ1000 በመጀመር እስከ 10,000 ያሉትን ቁጥሮች መቁጠር እንለማመድ። አብራችሁን ቁጠሩ። 1000፣ 2000፣ 3000፣ 4000፣ 5000፣ 6000፣ 7000፣ 8000፣ 9000፣ 10,000። ጎበዞች። በ1000 መቁጠር መለማመዳችሁን ቀጥሉ። በአጭር ጊዜ ውስጥ ጎበዝ ትሆናላችሁ። ይህን ቪዲዮ በዚህ ላይ እንጨርሳለን። በቀጣይ ቪዲዮ እንገናኝ።